ውድ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? እንግዲህ የሀረግ ድራማ ሁላችንም በጉጉት እየጠበቀ ነው፣ በጉጉት እየጠበቅ ነው፣ እየናፈቅ ነው ያለ ድራማ ነው ማለት ነው። መጨረሻው እንደኔ የጓጓችሁ እስቲ በ comment አሳወቁኝ። እኔ መጨረሻው ምን እንደሚሆን ብቻ ነው የምጠብቀው ማለት ነው። መጨረሻው ላይ እንደምታዩት ክፉ ሰውና ደግ ሰው ያለበት ነው። የክፉ ሰው መውደቂያው አያምርም። እንግዲህ ሉሊት በጣም ነው የደነገጠችው። ያፌት ይፍራታ ጠፋች ሲላት አለቀልኝ ብላለች። አለቀልኝ፣ ኧረ እንደ የላቅብሽ አንቺስ። እና ናታ ደግሞ እሷን ሊያገኝ የድርጅቱን አስፈርሞ ድርጅቱን ወረቀት አስረክቦ ብዙ ነገር ተሰቃይቶ ነው እንትን ያለው። ያው ሲለፈልፍም ሰምታችኋታል። እሷን ልቀቋት፣ እኔን እንደፈለጋችሁ አድርጉኝ፣ እኔን እንደፈለጋችሁ አድርጉኝ እያላቸው ነበር ማለት ነው። እና በጣም በሚያሳዝን ሁኔታ፣ በሚገርም ሁኔታ የሚያሳዝን ድራማ ነው ብዬ ነው የማስበው ማለት ነው። አንዳንዴ የራሳችን ስህተቶች እየገፉ እና እንትን እያሉ ነው የሚሄዱት እና የክፉ ሰው አወዳደቁ በጣም ከባድ ነው። ክፉ ሰው የሚወድቅበትንና ሞኝ ደግሞ አንዳንዴ በሞኝነታችን ብዙ ነገሮች ልናጣ እንችላለን። ብዙ ነገሮች ልንጎዳ እንችላለን። እዚህ ድራማ ላይ የሚያሳየው ሞኝም ሳንሆን ክፉም ሳንሆን መኖር ነው እና ክፉነት ለሉሊት እና ለሀፌት እያያችሁት ነው ምን እንደሚያደርጋቸው፣ መጨረሻቸው ምን እንደሚሆን። የሰው ልጅ ጭካኔው ከጭካኔው ጭካኔ መልካም እራት ብሎ አይታችኋል። አባትየው እያለ አንገት ቆርጦ ነው የላከለትና በጣም ጨካኝ ነው። ኢፍራታ ደግሞ እንግዲህ ታመልጥ ይሆን? እኔ ታመልጣለች ብዬ ነው የማስበው ማለት ነው። ሁላችንም ታመልጣለች ብለን ነው የምናስበው እና የአባቴን ገዳይ አግኝቼዋለሁ ብላለች። እዛ ላይ ደግሞ እንደምታዩት ምስሉ ላይ ሽጉጥ ደቅኖባት ምናምን እናያለን። እውነት ታመልጥ ይሆን? እኔ እሷን ብሆን ስልክ ነበር የምደውለው ማለት ነው። ያው የድራማ ሁኔታ ነው እንጂ ስልኩን እስታገኘችው ድረስ ስልክ መደወል ነበረባት ብዬ ነው የማስበው ማለት ነው። ቢያንስ ቢያንስ ለፖሊስ ብትደውል ቤቱንም ታውቀዋለች፣ እንትሉ አይጠፋትም ማለት ነው። የበፊት የነ እሱ ቤት ነበረ፣ የነ ናታ ቤት ነው። እሱ ራሱ አቅጣጫው አይጠፋባትም። እሱ ጋር ብትደውል እንዲህ እንዲህ ነው ብላ ብትል ኑሮ ፖሊስ ራሱ ይደርስላታል ብዬ ነበር የማስበው። እንግዲህ እሱን እናያለን አብረን። የክፉ ሰው መጨረሻ ይሉት እዛ ጋር ሉሊት ማለት ነው። እዛ ጋር ይሉት ሆና ነው የምትሰራው እንትን ድራማ ላይ የወደቀችበትን ሁኔታ አይታችኋል። የሀረግ ድራማ ላይ ደግሞ የት ላይ እንደምትወድቅ ሁላችንም ማየት ነው። የት ላይ እንደምትወድቅ ካሁኑ መሬት ጨልሞባታል ማለት ነው። ካሁኑ ሰማይ ተደፍቶበታል ማለት ነው። ክፉ ሰው ብሎ ብሎ መውደቂያው አያምርም። ይሄ ድራማ አስተማሪና አስተማሪ የሆነ ድራማ ነው ብዬ ነው የማስበው ማለት ነው። ክፉም እንዳንሆን ብዙም ራሳችንን አሳልፈን ለሰዎች ብለን እንዳንሰጥ ማለት ነው። አንዳንዴ ይሉኝታ ይዘና ለሰዎች ብለን ብዙ ነገሮች የምንከፍላቸው መስዋዕትነት አለ። እያወቅን ማለት ነው። እያወቅን ያ ሰው ተሚከፋው ብለን እኛ ራሳችን የምንበደሉት ነገሮች አለና አንዳንዴ እሉንታን ባናበዛ ማለት ነው። እሉንታና ትዕግስትም ባናበዛ ብዬ ነው የማስበው። እዚህ ጋር እውነተኛ ታሪክ ነው፣ እንደ እውነተኛ ታሪክ ሆኖ ነው የቀረበውና በጣም አስተማሪና እንትን ነው። ከዛ ክፉም ባንሆን ቢያንስ ጥሩ ነገር መስራት ቢያቅተን ከክፉ ነገር ብንቆጠብ። የሰው ልጅ መቼም በዚች ዓለም ላይ የክፋት መጨረሻ ነው የመጣውና ለሰው የማይራራ፣ ለሰው የማይሆን፣ እኔ ብቻ ልኖር የሚል ሰው ነው። አብሶ እኛ ሀገር ውስጥ አሁን የምናያቸው ነገሮች ከድራማውም ተነስታችሁ እውነተኛውም ጋር ስትገቡ በቃ ለሰው ሳይሆን ለራሳቸው ብቻ የሚኖሩ ጨካኞች አረመኔዎች ናቸው ያሉት። አንድ ቀን ለሰው ሳይመኙ ማለት ነው። በጣም በቃ አንዳንዶቹማ የራስ ወዳድነታቸው እንደ ሉሊትና እንደ ሀፌት ያሉ በጣም በጣም ከምነግራችሁ በላይ ነው ኢትዮጵያ ውስጥ የበዙትና በጣም ብዙ ነው፣ ብዙ ነው ታሪኩ።
እኔ አንዳንዴ ኧረ ይሄ እኮ እንትን ነው፣ ይሄ እኮ ድራማ ነው ምናምን ብለው የሚሉ አሉ። ዛሬ እውነተኛውን በምን ያቅርቡላችሁ? በድራማ አስመስለው ነው። እውነተኛውንማ ገብታችሁ ታወጣችሁ ጉዳችሁ ነው የሚፈራው። ስለዚህ እኔ አንዳንዴ ደግነት ያላችሁ ሰዎች በአሁኑ ጊዜ ኢትዮጵያ ውስጥ ደግነት አለ ብላችሁ ታስባላችሁ? እንዲህ ኧረ የለም። ሆ ደግነት አለ፣ አንዳንዴ አለ፣ ግን ቢኖርም እንትን ዋጋ ያስከፍላል። ለሁሉም ነገር ዋጋ ከፍላችሁለት ነው። ደጋግ ሰዎች ዋጋ እየከፈሉ ነው አሁንም ያሉት ማለት ነው። ምንም ያጥሩ ነገር የሰሩት ነገር ለሰው እንትን አይመስልም። ሁልጊዜ ሞኝና እሷማ ከሬትማ እንትን እኮ ነች፣ በቃ ሞኝ እኮ ነች፣ እንደዚህ እኮ ነች ነው የሚሉት። እናንተ ግን ትታችሁ ታግሳችሁ የተዋችሁት ነገር አይመስላቸውም። ስተው ትዕግስተኛ ስኮኑ፣ ዝምተኛ ስኮኑ የሆነ የሞኝነትና የእንትን ነው የሚያስመስላችሁና ጭካኔው ያለው ከኛው ከራሳችን የምናመጣቸው ነገሮች ነው። ደግ ስንሆን መከራ፣ ጨካኝ ስንሆን መከራ። ግን በአሁኑ ጊዜ ጨካኝ ሰው ነው እያለፈለት ያለውና እንትን እያለ ያለው መጥፎ ነገር የሚሰራ ሰው ነው። የመጨረሻውን አናውቅም። ለአሁኑ የሚኖረው እሱ ነው፣ እሱ ነው እየኖረ ያለው ማለት ነው። ከላይ ስተታች እንግዲህ እያያችሁ ነው። ሁላችንም ተጠቃሚዎች ነን። የምናያቸው ጉዶች አሉ። ሚዲያ ላይ ተጠቃሚዎች ናችሁ ሁላችሁም። ስንት ነገር ስንት ነገር እየተከሰተ ነው ኢትዮጵያ ውስጥና እኔ እውነተኛ ነው ብዬ ነው የማስበው ማለት ነው። እንደ እውነተኛ ሆኖ ነው የተሰራውና እዚህ ጋር የሉሊት ተንኮል እና የያፌት ተንኮል ያን ሁሉ እነዛን ሁሉ ቆነጃጅቶች ልጆች እንዴት እንደሚያንገራታቸው፣ እንዴት እንደሚያሰቃያቸው፣ አንዲት ሴት ለሶስት መደፈር ማለት ከባድ ነው እና ይህ እያለና እዛ የዩኒቨርሲቲ ተማሪዎች በምን ትምህርታቸውን እያቋረጡ ከክፍለ ሀገር እየመጡ እንደዚህ እየተሸጡ እኮ ነው። ይሄ እኮ እውነተኛ ታሪክ ነው። እውነቴን ነው የምላቸው። እኔ በጣም ማውቃትና እንትን የምላት ልጅ ነበረች። አሁን ሴተኛ አዳሪ የሆነች ልጅ አለች። ቡና ቤት የምትሰራ ልጅ አለች። የመጣችው ከክፍለ ሀገር ነው። እሷ የመጣችው ለትምህርት ብላ ነው። ግን ጓደኛ እና ደላላ ነው የሚያጠፋውና ትምህርቷን አስትተው ወደ የት ላኳት? ወደ ቡና ቤት እነ sugar daddy ማለት ነው። አሁን ህይወቷ ጨልሞባታል። ብትማር ኖሮ እናት አባቶቿ የሚልኩ ገንዘብ፣ የገጠር ልጅ ሆናችሁ ደግሞ እንደዚህ ስትሆኑ በጣም ከባድ ነው ማለት አንዴ እዛ ስትመጡ ትገቡ እንትን ሁሉንም ሳታውቁ ነው የምትመጡት። ብዙዎቹ የገጠር ልጆች ሲመጡ ከዛ ከሀገራቸው ትምህርት ብቻና ትምህርት ነው፣ ምንም ነገር ሳያውቁ ነው የሚመጡት። እና እዚህ ሲመጡ አንዴ ወጥተው ሲያዩ ከተማው ምናምን በቃ ይበናሉ እንደ እንትን ማለት ነው። እና ከባድ ነው። እውነተኛ ታሪክ አይደለም ምናምን የምትሉ እውነተኛ ታሪክ ነው ይሄ የሚደረግና የሚከሰት ድራማ ላይ የምናያቸው በሙሉ ያሉና የነበሩ ናቸው ማለት ነው። እዛ ጋር ሴቶች እንደዛ የሚሰቃዩትም ያለ ነው። አሁን በየሆቴል ቤቱ ብትሄዱ ስንት እህቶቻችን ናቸው ስቃይ እያዩ ያሉት? ስንት እህቶቻችን ናቸው እየተሸጡ ለውጭ እንትን፣ ስንት እህቶቻችን ናቸው ኩላሊታቸው እየወጣ እየተሸጡ፣ ስንት ህፃናት ናቸው። እና ትክክለኛ የሚሰራውና የሚደረገውን ነው ድራማው እየተሰራው ማለት ነው። ትክክለኛውን ነገር ነው። ምን አይነት ላይ እንዳለ ነው እያሳየን ያለውና ይህ ድራማ አስተማሪና ትክክለኛ ነው ብዬ ነው የማስበው ማለት ነው። የሀረግ ድራማም ሆነ ከዛኛው ጋር የእንትል ድራማም ላይ የሚሰሩት ያለና ትክክለኛ ድራማ ነው። አንዳንዴ እኛ ሳናውቅ የምናስባቸው የሚከሰቱ ነገሮች አሁን የኤፍራታ ታሪክ የኤፍራታ ስቃይ ያለ ነው። ስንት እህቶቻችን ናቸው የሚሰቃዩት? ስንት እህቶቻችን ናቸው ሰሚ አጥተው ጩኸታቸው አርባ ሆኖ ጩኸት አልባ ሆነው ስንት ቦታ ላይ ነው እየተሰቃዩ ያሉት? ስንቶች ናቸው እንደ ቤዚ ያሉ ደግሞ ማለት ነው የሰው ፍቅረኛ ቀምተው ሳይወዳቸው ሳይፈልግ በግዳጅ ከሌላ አርግዞ ያንተ ልጅ ነው የሚሉ ስንት አሉ። እኔ እያያችሁ ነው። በሚዲያውም ላይ እኮ የራሳቸው ልጅ ያልሆነውን ልጅህ ነው እያሉ ሚዲያ ላይ እውነተኛ ታሪክ እያያችሁ ነው እኮ። እውነተኛው ድራማው ሳይሆን እውነተኛውን እያያችሁ ነው። እንደዚህ የሚያረጉ ለአንድ ሰው እሷን አልወዳትም ብለው የእሷን ፍቅረኛ የእሷን የሆነውን ነገር ስንቶቻችን ናቸው የኛ የሆነውን ነገር የምንቀማው? ይሄ እውነተኛ ታሪክ ነው። ስንቶቻቸው ናቸው ከሌላ አልግዘው የእህታቸውን ወይ የጓደኛቸውን ባል ይዘው የሚጠፉት የሚያገቡት ማለት ነው። እዚህ ጋር ስንት የምታምኗቸው ጓደኞቻቸው ናቸው። ስንት የምትወዷቸው እንደ እህት አልጋቸው የያዛችኋቸው ጓደኞች ናቸው። ስንት ፍቅረኛችሁና ባላችሁን እየቀሟችሁ ማለት ነው። እንትን ይቁጠረው፣ ቤት ይቁጠረው። ስለዚህ እውነተኛ ታሪክ ነው። የቤዚም ቤዛም ናታን መቀማቷና ማግባቷ ውሸት አይደለም፣ እውነተኛ ታሪክ ነው። ገኒም ልጇን እንግዲህ ለልጇ መስዋዕትነት መሆኗ ይሄ እሷ ታሪኩን ገና ታሪኩን አናውቅም፣ በምን ጥላት እንደሄደች ለልጇ ስትታልቅ ነው የምናውቀው አይደል? ገና አልተተለከም፣ ምን ሁና ጥላት እንደሄደች ራሱ ሁሉም እኮ እዛ ድራማ ላይ ሁሉም ታሪክ አለው። ያፌትም ብዙ ታሪክ አለው ማለት ነው። ሲሰቃይ አይተነዋል ቪዲዮ ላይ በሀሳቡ ሲሰቃይ ሲያሰቃዩት ከሆዱ ላይ ሽጉጥ ሲደቅኑበት ምናምን አሳይቶናል በሀሳቡ ማለት ነው። ናታም የሰራው ተንኮል አለ። ቪዲዮ ለምን አባትየው ለምን ያስፈራለዋል በዛ ቪዲዮ። ስለዚህ ሁሉም እያንዳንዱ ታሪክ አለው ብዬ ነው የማስበው እዚህ ድራማ ላይ። ናታም ቢሆን ታሪክ አለው ካለ ነገር አባትየው እየቀረጠው ድራማ እየቀረጠው ቪዲዮ አለ ምን ሲያደርግ እንደሆነ እሱንም ቪዲዮ ይዞብኝ ነው ብሏታል እህቱ ማለት ነው። ለምን እምቢ ብለህ አልነበረም ወይ? ለምን ቶሎ ብለህ ወስነህ አገባ? እሱ ያገባው እንኳን ያው ለካልታው ሲል ነው። እና ታሪኩ በጣም እንትል ነው፣ በጣም ረጅም ነው ማለት የተወሳሰበ አታውቁም። ገና ግን ሁሉንም እንፈተዋለን ማለት ነው፣ ይፈታል ማለት ነው። በምን አይነት ምክንያት እንደሆነ የዚህ ሁሉ የደረሱት፣ በምን አይነት ምክንያት እንደሆነ ናታን እንደዛ ሊያስፈራሉት የቻሉት። ያፌትም ብዙ ታሪክ አለው። ሉሊትም እንግዲህ ታሪክ ሊኖራት ይችላል። ሁሉም ታሪክ አለው። እዛ ውስጥ ያሉት በሙሉ የሆነ ውስጣ ውስጣዊ ነገር አላቸው ማለት ነው። ለማንኛውም ውድ ቤተሰቦች ቪዲዮውን ተወደዳችሁ share፣ like እያረጋችሁ አበረታቱ እንላችኋለን። እንግዲህ ዛሬ ማታ ደግሞ እንጠብቃለን ማለት ነው ምን እንደሚከሰትና ምን እንደሚመጣ። ከዚህ ጋር ሁላችንም የሰው ልጆች ነን፣ ስህተት እንሰራለን። ከስህተታችን ግን መማር ይገባናል ብዬ ነው።